የተከበራችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ። ዛሬ የእግዚአብሔርን ቃል ይዤላችሁ ቀርቤያለሁ። በእንደዚህ አይነት ሁኔታ የእግዚአብሔርን ቃል ይዤ ስቀርብ በእርግጥ የመጀመሪያዬ ነው። ነገር ግን እንደሚያንጻችሁ ተስፋ የማደርገው ታላቅ የእግዚአብሔርን ቃል ይዤላችሁ ቀርቤያለሁ። አብራችሁ እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። መጽሐፍ ቅዱስ የሮሜ መልእክት ምዕራፍ 13 ከቁጥር 11 እስከ 14 ያለውን ካነበብኩ በኋላ በልቤ ያለውን ሀሳብ አጠር አድርጌ አካፍላችኋለሁ። ሁላችሁም ከኔ ጋር ማንበብ ትችላላችሁ። ሮሜ ምዕራፍ 13 ከቁጥር 11 እስከ 14 እንዲህ ይላል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ወደ እኛ ቀርቧልና። ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለሥጋ አታስቡ። እንግዲህ ሐዋርያው ቅዱስ ጳውሎስ በዚህ ስፍራ ከእንቅልፍ የምትነሱበት ጊዜ እንደደረሰ ዘመኑን እወቁ ይላል። ምናልባት በመጽሐፍ ቅዱስ እንቅልፍ ለዓላማ ካልሆነ በስተቀር የተወደደ ነገር አይደለም። ነገር ግን specific አድርጎ ለእንቅልፍ የተመደበ ሰዓት እንዳለ፣ ደግሞ ከእንቅልፍ የምንነሳበት ጊዜ እንዳለ በግልጽ ይናገራል። ይሄ አሁን ያለንበት ዘመን ከእንቅልፍ የምንነሳበት፣ ከእንቅልፍ የምንነቃበት ጊዜ ነው። ማንም ሰው ከሌሊቱ 4 ሰዓት በኋላ ወይም ከ5 ሰዓት፣ 3 ሰዓት በኋላ ሲደውልላችሁ ይቅርታ ከእንቅልፍ ቀሰቀስኩ አይደል ይለናል። ያ ሰዓት የእንቅልፍ ጊዜ ነው። ነገር ግን ከቀኑ 4 ሰዓት ሲደውልልን ማንም ሰው ይቅርታ ከእንቅልፍ ቀሰቀስኩ አይደል አይልም። አሁን እኛ ያለንበት ጊዜ የምንተኛበት ጊዜ ሳይሆን ከእንቅልፋችን የምንነቃበት ጊዜ ነው። ዘመኑ ደግሞ የሚያስተኛ ነው። የተለያዩ ለእንቅልፍ የሚያመቻቹ atmosphere በዙሪያችን አለ። ለእንቅልፍ የሚያመቻች እንቅልፍ ታውቃላችሁ፣ ዝም ብሎ አይመጣም። ሕፃናት ልጆች እንዲተኙ ስንፈልግ የተለያየ የሚያስተኛ ነገር እንደራረብባቸዋለን። አንዳንዶች ሕፃናት ጸጉራቸውን ስናሽላቸው ይተኛሉ። አንዳንዶች ሕፃናት ይዘን ሽሩሩ እያልን ስንንቀሳቀስ ይተኛሉ። ሰይጣን ደግሞ እኛን ለማስተኛት የተለያዩ እሽሩሮዎችን እያደረገልን ነው። እሽሩሩ እያለ ነው፣ እያባበልን ነው። መጽሐፍ ቅዱስ ግን ከእንቅልፍ የምትነሱበት ጊዜ ነው ይለናል። ወገኖቼ፣ ሐዋርያው ከእንቅልፍ የምትነሱበት ጊዜ ነው ያለው በከንቱ አይደለም። ከእንቅልፍ መነሳት ብቻ ሳይሆን ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል ይላል። ይህ ምን ማለት እንደሆነ ጥቂት ቆየት ብዬ አሳያችኋለሁ። ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል። ወገኖቼ፣ ሁላችንም ኃጢአተኞች ነን። ከእግዚአብሔር ፍርድ በታች የተዘጋብን ሰዎች ነን። አዳም ኃጢአት ሰራ። አዳምና ሔዋን የሰሩት ኃጢአት በሰው ልጆች ሁሉ ላይ ተቆጠረ። እግዚአብሔር አዳም ላይ ሲቆጣ በአዳም ላይ ብቻ አይደለም፣ በዘሮቹ ሁሉ ላይ ነው ቁጣውና ፍርዱን ያደረገው። የአዳምና የሔዋን ኃጢአት በሰው ዘር ሁሉ ተቆጠረ። ሰው ምንም ያህል ጻድቅ ለመሆን ቢሞክር እንኳን በእግዚአብሔር ፊት ጽድቁ ዋጋ ሊኖረው የማይችል ነው። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ መጽደቃችን በእግዚአብሔር ፊት እንደ መርገም ጨርቅ፣ እንደ ረከሰ፣ ዋጋ እንደሌለው ነገር እንደሆነ መጽሐፍ ቅዱስ በግልጽ ይነግረናል። ሰው ራሱን ማዳን ስለማይችል መጽሐፍ ቅዱስ በሌላ ቦታ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። ጌታ ኢየሱስ ክርስቶስ ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን፣ ገና ጠላቶች ሳለን እንደሞተልን የሮሜ መልእክት ላይ ሐዋርያው ቅዱስ ጳውሎስ በግልጽ ይናገራል። ምዕራፍ 5 ቁጥር 6፣ ምዕራፍ 5 ቁጥር 8፣ እንዲሁም ምዕራፍ 5 ቁጥር 10 ላይ እግዚአብሔር ደካሞች ሳለን፣ ኃጢአተኞች ሳለን፣ ጠላቶች ሳለን ስለኛ እንደሞተ ይናገራል። ሰው ራሱን ማዳን በፍጹም አይችልም ወገኖች። ሰው ራሱን ስለዚህ እግዚአብሔር ለሰው ልጅ የመዳንን መንገድ ማዘጋጀት ነበረበት። እስኪ መዳን ማለት ምን ማለት ነው? እስኪ በአጭሩ ልተርጉምላችሁ። መዳን ማለት በኃጢአት ምክንያት በሰው ልጆች ላይ ከተላለፈ ከእግዚአብሔር ዘላለማዊ ፍርድ ነፃ መውጣት ማለት ነው። መዳን ማለት በድጋሚ በኃጢአታችን ምክንያት ከተላለፈብን ከእግዚአብሔር ዘላለማዊ ፍርድ ነፃ መውጣት ማለት ነው። ወገኖቼ፣ ሰዎች እንደሚመስላቸው መዳን ማለት ከአንድ አይነት በሽታ መፈወስ አይደለም። በእርግጥ መዳናችን ያንንም ያካትታል። ስንድን እግዚአብሔር ጤናችንን ሊፈውስ ይችላል። ነገር ግን አንዳንድ ሰዎች ጤናቸው ሳይመለስ ድነው ሊሞቱ ይችላሉ። አባቶቻችን በጌታ በኢየሱስ ክርስቶስ ያመኑ ያላመኑ ሁሉም ሰዎች ከሥጋ በሽታ ፈውስን እንዳገኙ መጽሐፍ ቅዱስ አይናገርም። ነገር ግን ኢየሱስ ፈዋሽ ስለመሆኑ ምንም ጥርጥር የለኝም። አሁን በዋናነት እያወራሁት ያለሁት ስለ salvation፣ ስለ ደህንነት፣ ስለ ድነት ነው የማወራው። ስለዚህ ሰው ራሱ ሰው በእግዚአብሔር ፍርድ በታች የተዘጋ ነው። የእግዚአብሔር ፍርድ፣ የእግዚአብሔር ቁጣ በሰው ላይ ነዷል። እግዚአብሔር ኃጢአተኞች ላይ ይቆጣል፣ ወይም ኃጢአት ላይ ይቆጣል። ጽኑ ቁጣውን እግዚአብሔር በኃጢአት ላይ ተቆጥቷል። ስለዚህ መዳን ማለት ልብ በሉ፣ በኃጢአት ምክንያት ከተላለፈው ከእግዚአብሔር ፍርድ ነፃ መውጣት ነው። እግዚአብሔር ፍርድን ሲፈርድበት ሰው ለሁሉም ነገር ተጋላጭ ሆነ። ለምሳሌ ለኃጢአት ተጋላጭ ሆነ፣ ለሰይጣን ተጋላጭ ሆነ፣ ለእርግማን ተጋላጭ ሆነ፣ ለበሽታ ተጋላጭ ሆነ፣ ለሁሉም ነገር ተጋላጭ ሆነ። ሰው ከፍርድ ነፃ የሚሆነው ስለ ሰው ልጆች ኃጢአት ቤዛ በተደረገው በክርስቶስ ኢየሱስ አምኖ የእግዚአብሔር ፍርድ ከላዩ ላይ ሲነሳ ብቻ ነው። ልብ በሉ። ምን ማለት ነው? በሌላ ቋንቋ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር በአዳም ላይ የፈረደውን ፍርድ በመስቀል ላይ ተቀበለልን። ልብ በሉ። አዳም ኃጢአትን አስተላለፈ፣ ክርስቶስ ደግሞ ጽድቅን አስተላለፈልን። የአዳም ኃጢአት በክርስቶስ ላይ ሆነ። እግዚአብሔር በአዳም ኃጢአት ላይ የተቆጣውን ቁጣ በክርስቶስ ገለጠው። ክርስቶስ ያንን ፍርድ ተቀበለ፣ ያን ቁጣ ተቀበለ። እግዚአብሔር በክርስቶስ ኢየሱስ የዓለምን ኃጢአት ሁሉ አድርጎ ኢየሱስ ክርስቶስ የኃጢአት መስዋዕት ሆኖ የእኛን ፍርድ ወይም በአዳም በኩል የተላለፈው ፍርድ ክርስቶስ ተቀበለ። ስለዚህ ወደ መስቀሉ እኛ ስንመጣ ከዚያ ፍርድ ነፃ እንወጣለን። ለምን? ያ ፍርድ ይሰራ የነበረው ከኤደን ገነት እግዚአብሔር በአዳም ላይ ፍርድ ካስተላለፈበት ቀን ጀምሮ እስከ ኢየሱስ መስቀል ድረስ ነበር ፍርዱ ሲሰራ የነበረው። ልክ ኢየሱስ መስቀል ላይ በኢየሱስ መስቀል የዛ ፍርድ መደምደሚያ ነው። በትእዛዛት የተነገሩትን አዋጆችን፣ ፍርዶችን እግዚአብሔር በክርስቶስ መስቀል እንደሻረ የክርስቶስ መስቀል ያንን እንዳስወገደው መጽሐፍ ቅዱስ በግልጽ ይናገራል። እንግዲህ መዳን ማለት ይህ ከሆነ ሰው እንዴት ሊድን ይችላል የሚለውን እስኪ በጥቂቱ ላሳያችሁ። ሰው መዳን ሊድን የሚችለው ወገኖች በራሱ ሰው መዳን ላይ ስለማይችል ሁለት ነገሮች ያስፈልጉታል ሰው ለመዳን። የመጀመሪያ የእግዚአብሔር ድርሻ ወይም ለመዳን ወይም ሰዎችን ለማዳን እግዚአብሔር የሚያዘጋጀው ነገር ነው። የመጀመሪያው ሰውን ለማዳን እግዚአብሔር የሄደው መንገድ። ሰውን ለማዳን እግዚአብሔር ምን ነበር ማድረግ የነበረበት? የመጀመሪያው ቤዛ እንዲሆንልን ልጁን መላክ ነበረበት። ምክንያቱም ሰው ራሱን በራሱ ወደ እግዚአብሔር ማቅረብ አይችልም። ሰው ከገነት ተባሯል፣ ከእግዚአብሔርና ከእግዚአብሔር ጸጋ ርቋል። ሰው ራሱን በራሱ ማዳን ስለማይችል እግዚአብሔር ልጁን ኢየሱስ ክርስቶስን ቤዛ የሚሆንልን መድኃኒት ነበረ። መጽሐፍ እንደሚለው በሦስተኛው ቀን ከሙታን ተነሳ፣ ከ40 ቀን በኋላ አረገ፣ ከ10 ቀን በኋላ መንፈስ ቅዱስን ላከልን። እስከ ዓለም ፍጻሜ ሁል ጊዜ ከእኛ ጋር ነው። ዳግም ለዘላለም ሊያሳርፈን በቅርቡ በክብር ይመጣል። ለእያንዳንዳችንም እንደ ስራችን መጠን ይከፍላል። ይህ እግዚአብሔር ዓለምን ለማዳን ያዘጋጀውን መንገድ ያሳያል። እግዚአብሔር ወገኖቼ፣ ሰዎች በምንም አይነት መንገድ በተለያየ መንገድ መዳን እንደሚቻል ይናገራሉ። ይሄ ፈጽሞ ሊሆን እንደማይችል አስረግጬ ልነግራችሁ እፈልጋለሁ። ሰዎች እግዚአብሔርን ማወቅ ይችላሉ፣ እግዚአብሔርን ለማወቅ ካልፈለጉ በስተቀር። ይህን የመዳን መንገድ ሰዎች ማወቅ ይፈልጋሉ፣ ሰው ይችላሉ።
ስለዚህ ሌላ የመዳን መንገድ የለም። ያ ብቻ አይደለም። ዓለም ሳይፈጠር አስቀድሞ እግዚአብሔር እንደመረጠን መጽሐፍ ቅዱስ ይናገራል። ዓለም ሳይፈጠር አስቀድሞ በክርስቶስ እኛን መረጠን ይላል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ሲናገር መጠራት መወሰን የቻለ አስቀድሞ አቀደ እግዚአብሔር፣ ከዚያም ጠራን፣ ከዚያ በወንጌል አገልጋዮች በኩል በመንፈስ ቅዱስ በኩል ጥሪ ወደኛ ደረሰ፣ ከዚያም አጸደቀን፣ ከዚያም አከበረ። የሚገርመው ነገር ይሄ አከበረ የሚለው ቃል ገና ያልደረስንበት ነው። ግን ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ መረዳት ከብር ነው ያየው። የእኛ መዳን በክርስቶስ ተፈጽሞ ነው ያየው። እንግዲህ ይሄ እግዚአብሔር ሰውን ለማዳን ያዘጋጀውን መንገድ ያሳያል። እንግዲህ ትንሽ ፈጠን ያልኩት መዳናችንን በእግዚአብሔር ፊት እንዴት ነው የያዝነው፣ በተለይ መዳናችን ፍጹም የሆነው እንዴት ነው የሚለው ላይ ማተኮር ስለምፈልግ ነው። ከዚያም የሰው ምላሽ ያስፈልጋል። የመጀመሪያው የእግዚአብሔር ዝግጅት ነው። ሁለተኛው የሰው ምላሽ። የሰው ምላሽ መጽሐፍ ቅዱስ በማርቆስ ምዕራፍ 1 ቁጥር 14 ጀምሮ እንዲህ ይላል፣ ዮሐንስም አልፎ ከተሰጠ በኋላ የእግዚአብሔርን መንግሥት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ በወንጌልም እመኑ እያለ ወደ ገሊላ መጣ። ይሄ የጌታችን የኢየሱስ ክርስቶስ ስብከት ነው። ጌታ ኢየሱስ ክርስቶስ ስብከቱን ሲጀምር እንዲህ ነው ያለው፣ ዘመኑ ተፈጽሟል፣ የእግዚአብሔር መንግሥት ቀርባለች፣ ስለዚህ ንስሐ ግቡ በወንጌልም እመኑ። ይሄ ንስሐ ግቡ የሚለው ቃል ከኃጢአታችሁ ተመለሱ። በጣም የሚገርማችሁ ነገር ሰው የሚያጠፋው ኃጢአት ነው። አባታችን አዳም ከኤደን ገነት የተባረረው በኃጢአት ምክንያት ነው። በኃጢአት ምክንያት ነው ከኤደን ገነት የተባረረው። ስለዚህ ምን ይላል ጌታ ኢየሱስ? ንስሐ ግቡ። ያ ብቻ ነው፣ በወንጌል እመኑ። ወንጌል ማለት የምስራች ነው። ይሄ የምስራች እግዚአብሔር ሰዎችን ለማዳን የዘረጋው፣ የላከው፣ ያበሰረልን፣ ያዘጋጀልን መንገድ ነው። ይህ የምስራች ወገኖቼ፣ አሜሪካን አገር መሄድ ወይም ሌላ ያደጉ አገሮች መሄድ ወይም ለትልልቅ ዲግሪዎች መመረቅ የምስራች አይደለም። እነዚያ ነገሮች መጥፎ አይደሉም። ነገር ግን የምስራች አይደለም። መጽሐፍ ቅዱስ የምስራች ለሰው ልጅ የሚለው በክርስቶስ ኢየሱስ አምኖ ከእግዚአብሔር ፍርድ ነፃ መውጣት ነው። Even በዚህ ምድር የሚያስፈልገንን ነገር ሁሉ ማግኘት በመጽሐፍ ቅዱስ የምስራች አይደለም። የምስራች ምንድን ነው? በክርስቶስ ኢየሱስ አምኖ መዳን። መንግስተ ሰማያት ቀርባለች እና ንስሐ ግቡ በወንጌልም እመኑ። እንግዲህ ሰው ለመዳን እግዚአብሔር ያዘጋጀውን መንገድ መቀበል አለበት። አንድ አስገራሚ ነገር ልንገራችሁ። በአዳም ከኤደን ገነት የተባረረው አትብላ የተባለው በመብላቱ፣ አታድርግ የተባለው ሕግ በመተላለፍ ነው። ሰው ዛሬ ወደ ገሃነም የሚገባው አትብላ የተባለውን ዛፍ ስለበላ ወይም በአባቱ በአዳም ኃጢአት ምክንያት አይደለም። እግዚአብሔር ያዘጋጀው የመዳንን መንገድ አልቀበል በማለቱ ነው። እንካ በነፃ መዳን ነው ሲባል አልቀበልም በማለቱ ሰው ለዘላለም በገሃነም ይቀጣል። ወይም እግዚአብሔር በዚህ መንገድ ብትሄድ መንግስተ ሰማያት ትደርሳለህ ብሎ ሲያመለክተው አይ ይሄኛው መንገድ ይሻለኛል ብሎ ሰው በመረጠው ምርጫ በወሰነው ውሳኔ እግዚአብሔርና የእግዚአብሔርን የቤዛነት መንገድ አልቀበልም በማለቱ ሰው የዘላለምን ሞት ይሞታል። የአሁኑ ሞት የአዳም ኃጢአት ውጤት አይደለም። የአሁኑ ፍርድ የአዳም ኃጢአት ውጤት አይደለም። የእግዚአብሔርን ምሕረት አልቀበል በማለታችን ነው። የእግዚአብሔርን ምሕረት አልቀበል በማለታችን ነው። እዚህ ጋር አንድ አጭር ነገር እስኪ ልንገራችሁ። አንድ ጊዜ አንድ ወጣት ከጓደኛው ጋር ትንሽ ሲጫወት በስህተት ጓደኛው በእጁ ይሞትበታል። እና ልጁ በጣም በሰፈሩ በአካባቢው በመልካም ምስክርነት የሚታወቅ ልጅ ከመሆኑ የተነሳ ሰዎች በሙሉ አዘኑና ለአገረ ገዢው ይህ ልጅ ምሕረት እንዲደረግለት ልመና ያቀርባል። አገረ ገዢው ድንገት ወደ ቢሮ ሲገባ ይሄ ልጅ ምሕረት ሊደረግለት ይገባል የሚል ብዙ ደብዳቤዎች በፊቱ ቀርቦ ያገኛል። በኋላ ላይ ሰውየው ገባና የግድ የፍርድ ቤቱን የገዢነቱን ልብስ አወለቀና የካህን ልብስ ለብሶ በቀጥታ ወደ ልጁ ታስሮ ወደ ነበረበት እስር ቤት ይሄዳል። ልጁ ያስጠራዋል። ልጁ ጥሩ ልጅ መሆኑ ሲጨመር ከዚህ በፊት እንዲህ አይነት ድርጊት አድርጎ አለማወቁ ለካስ አበሳጭቶት ኖሯል። እስር ቤት በሐዘን ላይ ተቀምጦ ያለ ድንገት አገረ ገዢው የሆነ ርቀት ላይ ቆሞ ለልጁ ልጁን ይጠራዋል፣ ያስጠራዋል በፖሊሶች። እና ተረኛ ፖሊሶቹ እገሌ እገሌ፣ አቤት፣ ሰው ይፈልግሃል ሲባል ልጁ ብቅ ብሎ ሲመለከት አንድ የካህን ልብስ የለበሰን ሰው በርቀት ያያል። አይ እኔ የቄስ ዘመድ የለኝም፣ ምን የምን አልፈልግም ብሎ ልጁ ተበሳጭቶ ይሄዳል። ከዛ በድጋሚ ደጋግሞ ደጋግሞ ይለምናል የካህን ልብስ የለበሰ ሰው። ልጁ በኋላ ፈጽሞ ለመስማት ፈቃደኛ አይሆንም። ልክ ልጁ ለመስማት ፈቃደኛ ካለመሆኑ አገረ ገዢው ትቶ ወደ ቦታው ወደ ስራ ቦታው ይመለሳል። ልብሱን ያንን የካህን ልብስ ያወልቃል፣ የፍርድ ቤቱን ልብስ ይለብሳል። ከጥቂት ጊዜ በኋላ ለልጁ ይነገረዋል። መጥቶ እኮ ሲጠራክ የነበረው አገረ ገዢው ነበረ። ምን ነክቶህ ነው መጥተህ ያላናገርከው ነበር እንዳለው። አዎ በጣም ያሳዝናል። አገረ ገዢው ምሕረትን ይዞለት መጥቶ ልጁ ባለመቀበሉ በኋላ ልጁ ከዘገየ በኋላ ደብዳቤ ጻፈለት። እባኮትን አገረ ገዢ ሆይ አገረ ገዢ መሆኖትን አላወቁም፣ እባኮትን እንደገና ጉዳይን ይመልከቷል። ሰውየው ልጁ በጻፈው ደብዳቤ ጀርባ ላይ ይህ ጉዳይ ካሁን በኋላ አይመለከተኝም ብሎ ዘጋ። ከዚያም በኋላ ልጁ የሚገደልበት በግድ በስቅላት እንዲገደል ተወስኖበት ነበርና የሚገደልበት ቀን ደረሰ። ልጁ ሊሰቀል ሰኮንዶች ሲቀሩ በመጨረሻ የምትለው ነገር ካለ እስኪ ተናገር አሉት። ልጁም ሲመልስ እንዲህ አለ፣ የተከበራችሁ ተመልካቾች አላቸው፣ የእሱን አሟሟት ታሪክ ለማየት ለቀረቡት ወዳጆቹ በሙሉ ዘመዶቹ በሙሉ ዛሬ በፊታችሁ የምታዩ ሰውዬ እኔ ለመሞት ትንሽ ደቂቃ ነው የቀረኝ። አንድ እውነት ግን ልነግራችሁ እፈልጋለሁ። ዛሬ እኔ የምገደለው ባጠፋሁት ጥፋት ሳይሆን የተደረገልኝን ምሕረት ለመቀበል ፈቃደኛ ባለመሆኔ ነው። ባጠፋሁት ጥፋት ሳይሆን ምሕረት ተደርጎልኝ ሳለ ያንን ምሕረት ለመቀበል ፈቃደኛ ባለመሆኔ ነው ብሎ መጨረሻ ላይ ተገደለ ይባላል። ወገኖች አሁን ሁሉም የሰው ልጅ የሚጠፋው ባጠፋው ጥፋት አይደለም። እግዚአብሔር ላጠፋው ጥፋት ሁሉ በመስቀል ላይ በክርስቶስ በኩል ምሕረት አድርጎልናል። የአሁኑ ፍርድ ግን ይህን ምሕረት ለመቀበል ፈቃደኛ ባለመሆናችን፣ ይህን ምሕረት ስንቀበል የእግዚአብሔር ቁጣ በእኛ ላይ አይሆንም። ይህን ምሕረት ስንቀበል የእግዚአብሔር ፍርድ በእኛ ላይ አይሆንም። እንግዲህ የሰው ምላሽ ምንድን ነው? ንስሐ መግባት፣ የእግዚአብሔርን ምሕረት መቀበል። ሰው ለመዳን ምንም ያህል ጥረት ማድረግ አይችልም፣ አይገባውም። ምንም ያህል ትግል መታገል አይገባውም። ሰው የእግዚአብሔርን ምሕረት ብቻ መቀበልና በዚያው በእግዚአብሔር ምሕረት ቀጠና መመላለስ ብቻ በቂ ነው ለመዳን። እንግዲህ ወገኖቼ ወደ ዋናው ሰፋ ያለ ነገር ተናግሬያለሁ። ወደ ማጠቃለያውና ዛሬ በዋናነት እንድናየው ወደምፈልገው ሀሳብ ላምጣችሁ። እንግዲህ ሶስቱ የመዳን ደረጃዎች፣ የመጀመሪያው መጽሐፍ ቅዱስ ድነናል ይለናል። የመጽሐፍ ቅዱስ አስተማሪዎች positional salvation ይሉታል። ድነናል፣ positional salvation። ሁለተኛው ደግሞ እየዳንን ነው። ይሄ ደግሞ practical salvation፣ ዕለት ተዕለት ሕይወታችን በቅድስና እያደግን እግዚአብሔርን በመፍራት እያደግን የታዘዝነውን እየተገበርን የምናድገው practical salvation ይባላል። ሶስተኛው ላይ የመጨረሻው ደግሞ እንድናለን ይላል። ያም perfectional salvation ይባላል። እንግዲህ ሐዋርያው ቅዱስ ጳውሎስ ቀደም ብለን ባነበብነው ክፍል እያወራው ያለው ስለ perfectional salvation ነው። ወደ ያቀርበዋል። ስለዚህ practical salvation ኣችሁ ላይ ትጉ እያለ ነው። Positional salvation ቀደም ብዬ እንደተናገርኩ ምንም አይነት የኛ ትግል ያልተቀላቀለበት በእግዚአብሔር ጸጋና ምሕረት ብቻ ለእኛ የተደረገልን ሲሆን፣ practical salvation ደግሞ እኛ ለድነታችን የምንሰጠው ምላሽ ይዟል ውስጡ። ለድነታችን ለመዳናችን እኛ የምንሰጠው ምላሽ። ሁለት ፍቅረኛሞች ባል ምንም ያህል ቢያፈቅራት ሚስት ካላፈቀራት ፍቅራቸው ሙሉ እንደማይሆን፣ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ምንም እንኳን ቢወደን እኛ ደግሞ ለዚህ ፍቅር ተገቢው ምላሽ እስካልሰጠን ድረስ መዳናችን ፍጹም አይሆንም። ስለዚህ ይሄ practical salvation ወይም ተግባራዊ ድነት የሚባለው ልክ ለድነታችን በክርስቶስ ኢየሱስ ለተሰጠን ምሕረት የሚገባው ተግባራዊ ምላሽ መስጠት ማለት ነው። ሶስተኛው እንግዲህ perfectional salvation፣ ሐዋርያው ቅዱስ ጳውሎስ ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል እስኪ ወደ perfection የምንመጣበት የመዳናችን ማጠቃለያ ቀርቧል እና ከእንቅልፋችሁ ንቁ ይለናል። ከእንቅልፋችሁ ንቁ ይለናል። ጳውሎስ ግልጽ በሆነ አማርኛ ነው ያስቀመጠው። ሌሊቱ አልፏል አለና ቀኑ ቀርቧል። ቀኑ ደርሷል። Already ቀኑ ውስጥ ገብታችኋል አይደለም። ቀኑ ቀርቧል። ያ ቀን ጌታችን ኢየሱስ ክርስቶስ በክብር ሲመጣ፣ በታላቅ ደመና ሲመጣ፣ የፀሐይና የጨረቃ ብርሃን ተወግዶ በጉ ኢየሱስ ክርስቶስ ብቻውን ከዘላለም እስከ ዘላለም የሚያበራበትን ቀን ነው። ቀኑ ቀርቧል የሚል ጳውሎስ የነበረበትን ዘመን እኛም ያለንበትን ዘመን ሌሊት ወይም ጨለማ ይለዋል። በጨለማ ውስጥ ነው ወንጌል ለሰዎች የምናበራው እኛ። ስለዚህ አሁን ሌሊቱ አልፏል፣ ቀኑ ቀርቧል። ሌሊቱ አልፏል፣ ቀኑ ቀርቧል ካለ በኋላ ምን እናድርግ ለሚለው ነገር ሁለት pillar የሆኑ አንድ ሊሆኑ የሚችሉ ሁለት ነገሮችን ይናገራል። የመጀመሪያ የጨለማን ስራ አውጥታችሁ ጣሉ። Practical salvation ላይ እኛ አውጥተን የምንጥለው የጨለማ ስራ ላይ። በነገራችን ላይ እነዚህ ሰዎች ጳውሎስ የሚጽፈው ለቤተ ክርስቲያን ነው። ጨለማን ስራ አውጥታችሁ ጣሉ። የጨለማ ስራ በጥቂቱ ይዘረዝራል። የመጀመሪያው ዘፈን ይለዋል። ዘፈን ወገኖቼ ለሰይጣን የሚቀርብ worship ነው። በምንም አይነት ተአምር አትሞኙ። ዘፈን ለሰይጣን የሚቀርብ worship ነው። በሰው ስም ይዘመር፣ በአገር ስም ይዘፈን፣ በእናት ስም ይዘፈን፣ በሚወደድ ወንድም ስም ይዘፈን፣ በዛፍ ስም ይዘፈን፣ በማንም ስም ይዘፈን፣ ዘፈን ለሰይጣን የሚቀርብ አምልኮ ነው። ዘፈን የሰይጣን worship leader ነው። ዘፈን መስዋዕቱ ነው። ሰይጣን ደግሞ የአምልኮ ተቀባይ ነው። ሌላው ስካር ነው። ስካር ያለ ልክ መኖር፣ በመጠን አለመኖር። መጽሐፍ ውስጥ በመጠኑ ይላል። በመጠን አለመኖር whatever ሰው በመጠጥ ብቻ አይደለም የሚሰክረው። በነገራችን ላይ በብዙ ነገር በምግብ ይሰክራል። ስካር አልኮል ጠጥቶ ናላው ዞሮ ሰውየው ሲንገዳገድ ብቻ አይደለም። ስካር በሁሉም ነገር ነው። በገንዘብ ይሰክሩ አሉ። በውበታቸው የሚሰክሩ፣ በዝና የሚሰክሩ፣ በእውቀት ዝም ብሎ ማወቅ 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 ማወቅ፣ ዲግሪ በዲግሪ መደራረብ ብቻ በዚያ የሚሰክሩ ሰዎች አሉ። ሌላው ዝሙት። ዝሙት ከጋብቻ ውጭ የሚፈጸም ማንኛውም አይነት ሩካቤ ስጋ ግንኙነትን መጽሐፍ ቅዱስ ዝሙት ይለዋል። ያንንም የጨለማ ስራ ይለዋል። The work of darkness፣ የጨለማ ስራ። መዳራት ከወሲብ በፊት የሚደረግ ንክኪ ወይም የዝሙት ዋዜማ ይለዋል የመጽሐፍ መዝገበ ቃል መዳራት። ሌላው ክርክር፣ ቅንዓት ወዘተ። እዚህ ላይ አንደኛ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያሉ ነገሮችን በሰፊው ማየት ይቻላል። የጨለማ ስራዎች ጳውሎስ ለምሳሌ ያህል ጥቂት ነገሮችን እዚህ ጋር እና ምን ይላል? መዳናችን ወደ እኛ ስለቀረበ ይህን የጨለማ ስራ አውጥታችሁ ጣሉ። የጨለማ ስራ አውጥታችሁ ጣሉ። የጨለማ ስራ። ሁለተኛ ምን እናደርግ? የብርሃንን ጋሻ ጦር እንልበስ ይላል። የሚገርም ነገር ነው። ጨለማን አውጥቶ መጣል ብቻውን በቂ አይደለም። የብርሃንን ጋሻ ጦር መልበስ ይጠበቅብናል። ጨለማን አውጥተን ከጣልን በኋላ በዚሁ በመኖር አይቻልም። ሰው ወይ በጨለማ ይኖራል ወይ በብርሃን ይኖራል። በሁለቱ መሀል ቦታ የለም። ከዚህ እስከዚህ ብርሃን፣ ከዚህ እስከዚህ ጨለማ ነው እንጂ። ጳውሎስ ወይም የእግዚአብሔር ቃል የጨለማን ስራ አውጥታችሁ ጣሉ ብቻ አይደለም፣ የብርሃንን ጋሻ ጦር ልበሱ። ያንንም ሲዘረዝር እርሱ ኢየሱስ ክርስቶስ ነው። የብርሃናችን ጋሻ ጦር ኢየሱስ ክርስቶስ ነው። የኢየሱስን ሕይወት የኢየሱስን ባህሪ ተላበሱ። በፊልጵስዩስ ምዕራፍ 2 ላይ ከቁጥር 2 3 ወረድ ብለን ስንመለከት በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። የብርሃንን ጋሻ ጦር ልበሱ። እንግዲህ ወገኖቼ መዳናችን ቀርቧል። ምን እናድርግ? የጨለማን ስራ ከህይወታችን እናስወግድ፣ እናስወግድ። የጨለማ ስራ ወደ እንቅልፍ የሚያመጣ፣ ወደ መንፈሳዊ depression፣ ወደ መንፈሳዊ እንቅልፍ የሚያመጣ ሲሆን ያንን አስወግዱና የብርሃንን ጋሻ ጦር ልበሱ። ምንም ሌላ ነገር አይደለም። አሁን የምንለብሰው ክርስቶስን፣ የክርስቶስን ባህሪ፣ የክርስቶስን ሕይወት ልበሱ ይልና በማጠቃለያው እንዲህ ይላል፣ ምኞቱን እንዲፈጽም ለስጋ አታስቡ ይላል። በቀድሞ በአዲሱ መደበኛ ትርጉም ለስጋ አትመቻቹ፣ available አትሁኑ፣ ምቹ አትሁኑ፣ ለዝሙት ምቹ አትሁኑ፣ ለዘፈን ምቹ አትሁኑ፣ ለውሸት ምቹ አትሁኑ፣ ለክርክር፣ ለመዳራት፣ ለቅንዓት ምቹ አትሁኑ። Don't በምንም አይነት ራሳችሁን available አታድርጉ ለኃጢአት። ወገኖቼ ኃጢአት ዘሎ የሚይዝ ነገር አይደለም። ስናመቻችለት፣ ስንመቻችለት መጥቶ የሚገባብን ነገር ነው። ስለዚህ ወገኖቼ ማነው ሁላችሁ ይህንን ቪዲዮ የምትከታተሉ ዛሬ በጌታ ፍቅር ላሳስባችሁ እወዳለሁ፣ ላሳስባችሁ እወዳለሁ። ክርስቶስ ሊመጣ ቀርቧል። ክርስቶስ ቢዘገይ እንኳን እኛ ልንሄድ ቀርበናል። እኛ ልንሄድ ቀርበናል። ስለዚህ ምን እናድርግ? የጨለማን ስራ አውጥተን እንጣል ከህይወታችን። የጨለማን ስራ አውጥተን እንጣል ከትዳራችን። የጨለማን ስራ አውጥተን እንጣል ከኑሯችን። የዚያን ጊዜ የብርሃንን ጋሻ እንለብሳለን። የዚያን ጊዜ የምኞቱን እንዲፈጽም ለስጋ እድል አንሰጥም። ጌታም በሕይወታችን ይከብራል። እንግዲህ ዛሬ በአጭሩ ይሄን ያህል ከተረዳን በሚቀጥለው ጊዜ እንዴት በመዳናችን እያደግን እንደምንሄድ እና ሌሎች ጠቃሚና ገንቢ የሆኑ ሀሳቦችን ይዤላችሁ ቀርባለሁ። እግዚአብሔር አምላክ ይባርካችሁ። ሻሎም።
አንተ ባትረዳኝ፣ ደርሰህ ባታግዘኝ፣ አንተ ባትመጣልኝ፣ መጥተህ ባታድነኝ፣ አንተ ባትራራልኝ፣ ምሕረት ባይበዛልኝ፣ ኢየሱስ ባትሞትልኝ፣ ሞቴን ባትወስደብኝ፣ ዛሬን አላይም እኔ፣ ዛሬን አልደርስም እኔ። በምሕረት አባዬ እንዲሁ ያለው ዛሬ። ዛሬን አላይም እኔ፣ ዛሬን አልደርስም እኔ። በምሕረት አባዬ ልጅ ሆኛለሁ እኔ።
አባዬ ዛሬን አላይም እኔ። ያለ ምሕረት አባዬ።
የምውል መቃብር ደጃፍ የታሰርኩኝ በጽኑ እስራት፣ ሁሉ ርቆኝ የሆንኩኝ ብቸኛ፣ ተስፋ ያጣው የጠላት እስረኛ፣ ማን ደፍሮ ማን ይቀርበኛል? ሰፈር መንደር ቤቴም ትቶኛል። ኢየሱስ ካለሁበት መጥተህ ተቤዥተህ ሕይወት ሰጥተኸኛል። በሞት ከሙታን አውጥተህ ሕይወት ሰጠኸኝ ኢየሱስ፣ ከዚያም አስነስተህ በአብ ቀኝ አስቀመጥከኝ። አንደኛዬ ከእልፍ የመረጥኩ ውዴ ብቸኛዬ ኢየሱስ፣ በሥጋ በነፍሴ ያነገሥኩ እኔ። ድኛለሁ፣ ድኛለሁ እኔ፣ ድኛለሁ፣ ድኛለሁ እኔ፣ ልጅነቴን ካንተ አግኝቼ ወራሽ ሆንኩኝ ኢየሱስ መድኔ። ድኛለሁ፣ ድኛለሁ እኔ፣ ድኛለሁ፣ ድኛለሁ እኔ፣ ልጅነቴን ካንተ አግኝቼ ወራሽ ሆንኩኝ ኢየሱስ መድኔ።
አባቴ፣ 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 የወደድኩ በልጅነቴ እጄን ሰጠው ይኸው አባቴ፣ የወደድኩ በልጅነቴ እጄን ሰጠው ይኸው አባቴ።
ሁልጊዜ ያዘምረኛል ተናግሬው እንዳልጨርሰው። ማለዳ ማለዳ ለኔ እኮ አዲስ ነው፣ አዲስ ብዬ ዝም እላለሁ ሳላወራ ለአገር ለምድሩ። ያንተ ፍቅር ገዝቶ ሕይወቴን ስራዬ ሆኖኛል ዝማሬ። እናንተ መኳንንቶች በር ክፈቱ፣ ምስጋና አለኝ። ለዚህ ለክብር ንጉሥ ብዙ የምለው እስቲ ያለ ስሙኝ። ይሄ የክብር ንጉሥ ማነው ካላችሁኝ ደግማችሁ አድምጡኝ። ኃጢአተኛው እኔንም እንዴት እንዳዳነኝ በዜማ ስሙኝ። አምላክ ሆኖ ሳለ ክብሩን ትቶ መጥቶ ከሰማያት ወርዶ በሞቱ ሕይወት ሰጠኝ፣ የነበረብኝን ዕዳዬንም ከፍሎ ሁሉን ጨረሰልኝ በመስቀል ላይ ሞቶ ተፈጸመ ብሎ። ኩነኔ የለብኝ መግባት ሆኖልኛል ዝጉ በር ተከፍቶ። ድኛለሁ ድኛለሁ እኔ ድኛለሁ ድኛለሁ እኔ ልጅነቴን ካንተ አግኝቼ ወራሽ ሆንኩኝ ኢየሱስ መድኔ። ድኛለሁ ድኛለሁ እኔ ድኛለሁ ድኛለሁ እኔ ልጅነቴን ካንተ አግኝቼ ወራሽ ሆንኩኝ ኢየሱስ መድኔ።
አባቴ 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 የወደድኩ በልጅነቴ እጄን ሰጠው ይኸው አባቴ